የዛሬ 14 ዓመት የእስልምና ቁጥር ወደ 17 ሚሊዮን ብቻ እንደነበረ እንሰማለን እና አሁን የእስልምና እምነት ተከታዮች ቁጥራቸው ስንት ሆኗል በኢትዮጵያ?
Don't show your tears to your oppressor. Don't show your tears.
እንደምንሰማው የሙስሊሙ ማህበረሰብ በተለይም ደግሞ በውጭ ሀገር ያሉት የኢትዮጵያ ሙስሊሞች ብዙ ጊዜ ክርስቲያን ቁጥር ከሙስሊሙ አናሳ ነው የሚለውን የተለያየ ወሬዎች ስንሰማ ስለነበር ይህንን እውነት ጉጉት ይዞን እንድንጠብቅ አድርጓል።
Try not to cry, little one. You're not alone. I'll stand by you.
ድሮም ኢትዮጵያን እንግዲህ የክርስቲያን ደሴት ተብላ በብዙዎች የምትታወቀው የክርስቲያኑ ቁጥር ብዙ እንደሆነ፣ ክርስትና አስቀድሞ የገባበት እንደሆነ ሁላችንም በታሪክም ብቻ ሳይሆን የምናውቀው እውነታ ነው።
ወይም ደግሞ ሽፋኑን ባገኙ ቁጥር ባልተረጋገጠ መረጃ የኢትዮጵያ የእስልምናና የክርስትና ሕዝብ ብዛት እኩል ነው የሚባለው መሰረት የሌለው ነገር እንደሆነ በብዙ ድረገጾችም ማየት ይቻላል።
እዚህ ጋር መልስ መስጠቱ የግድ ይሆናል። ከኢትዮ ክሮስ ለመጡት ወንድም ኢትዮጵያ የክርስቲያን ደሴት ናት። ዛሬም ወደፊት ሳይሆን ወደ ኋላ የሚያስቡ ወገኖች መኖራቸው በጣም ያሳዝናል። ክርስትናና እስልምና ወደ ኢትዮጵያ ሲገቡ ያላቸው ልዩነት 200 ዓመት መሆኑ ይዘነጋልን? መቼ ነው ኢትዮጵያ የክርስቲያን ደሴት የሆነችው? የትኛዋ ኢትዮጵያ? ከአጼ ምኒልክ በኋላ ወይስ በፊት የነበረችው ኢትዮጵያ? ደሴት የሚለውን ቃል ካነሳን የኢትዮጵያን ቅርጽና መጠንን መለካት ይኖርብናል። ያ ደግሞ የባህር በሯን ወደቧን ላጣች ኢትዮጵያ አንድነት አስጊ ስለሆነ አደጋ ነው። ለዚያ ነው ሳይረኑን ያሰማ ነው። ለመክሊት ሬዲዮ አዘጋጅ ወንድም የሙስሊሙና የክርስቲያኑ ቁጥር እኩል ነው የሚለው መሰረት የሌለው መሆኑን በብዙ ድረገጽ ማየት ይቻላል ይላሉ። ኢየሱሳዊ ፍልስፍና ፍቅርና እውነትን ያስተምራል። የተከበሩ ወንድም ሆይ መሰረት እንኳን የሌለው የእርሶ መረጃ ነው። ደግሞ በብዙ ድረገጽ ማየት ይቻላል ሲሉ በእናንተ ድረገጾች ማለት ነው። እርማት ልስጦት ወንድሜ፣ የሙስሊሙና የክርስቲያኑ ቁጥር እኩል ሳይሆን የሙስሊሙ ቁጥር ይበልጣል። የኢትዮጵያ መንግስት የተሳሳተ ማስረጃ ብቻ ሳይሆን የእኛንም ማስረጃ ይዘን መወያየት እንችላለን። ንግግሩ ህዝበ ክርስቲያኑንም ይሁን ሙስሊሙን የሚጎዳ ስለሆነ ሳይረኑን ማሰማት የግድ ሆነብን።
Try not to cry, little one. My heart is your stone. I'll throw with you.
ውጭ ሀገር ያሉት ይህንን እስልምና እምነት ተከታዮች በኢትዮጵያ ውስጥ በእኩል ቁጥር ከክርስቲያኖች ጋር ናቸው ወይም ደግሞ እንደውም የእስልምና እምነት ተከታዩ በኢትዮጵያ ውስጥ ይበልጣል የሚለውን number ከየት እንዳመጡት ባላውቅም፣ ብዙ ጊዜ ግን እንደውም ክርስቲያኖች እንኳን ይህንን እንዲያምኑና በተለይ የተለያዩ research paper የሚጽፉ ሰዎችን ያንን ነገር እንዲገዙት ወይም ደግሞ እንዲቀበሉት የማድረግ ትልቅ ፕሮፓጋንዳ ለረጅም ጊዜ ሲያደርጉ ቆይተዋል። ይሄ ግን ያው
እዚህ ላይ ልክ ነውና እንደው ማለት የኢትዮጵያን Islamic Federation ድረገጽ የሚባል አለ ባልሳሳት፣ እሱ ላይ ነው የበለጠ እንደዚህ አይነት ከ50% ሁሉ በላይ መሆናቸውን ይጽፋሉ።
አላው በተለይ አዎ፣ በኢህአዴግ ስልጣኑን ከያዘበት ጊዜ ጀምሮ ሙስሊሞች በከፍተኛ ሁኔታ በተለይ አንዳንድ ጊዜ ስልጣን ላይ በመንግስት የተቀመጡ ሰዎች ሃይማኖታቸውን ለመጠቀም ያደረጉት ነገር እንዳለ እናውቃለን። በአዲስ አበባ ውስጥ ከንቲባ የነበሩት በአንድ ወቅት ለእስልምና እምነት የተለየ favor በማድረግ ሙስሊሞች በሌሉበት አካባቢ እንኳን መስጊድ እንዲገነባ በማድረግ ሰው ላይ ተጽዕኖ ለማድረግ፣ እንደውም አንድ ትልቁ ይሄ ሙስሊሞች በኢትዮጵያ ውስጥ ብዙ ናቸው የሚለውን ነገር እንድናስብ በሀሳብ ደረጃ እንኳን የሚያደርገን ነገር እንዲፈጠር ያደረጉት እስላሞች በሌሉበት ቦታዎች ላይ መስጊዶችን በመገንባት መስጊዶቹ ብቻ ስላሉ እስላሞች እዛ አካባቢ በብዛት አሉ የሚለውን አስተሳሰብ እንድናንጸባርቅ እና እንድናስብ ከማድረግ አኳያ ጋር የተፈጠረም ነው።
የተከበሩ ወንድማችን ሆይ በውጭ ሀገር ያሉት ኢትዮጵያውያን የሚያደርጉት ፕሮፓጋንዳ ብለዋል። እኛ የምናደርገው ፕሮፓጋንዳ ሳይሆን እውነተኛ ማስረጃን መስጠት ነው። ሙስሊሞች በሌሉበት ቦታ መስጂድ መገንባት ብለው የግፍና የውሸት ቃላቱን ሲረጩ አደጋነቱን ለማስጠንቀቅ ሳይረኑን አሰማን። የኢትዮጵያ ሙስሊሞች ያለበቂ መስጂድ ሜዳ ላይ ጋዜጣና ጃኬት ኮታቸውን አንጥፈው እየሰገዱ ሙስሊሞች በሌሉበት ቦታ መስጂድ ማሰራት ማለቱ የህዝበ ሙስሊሙና ክርስቲያኑን intelligence ወይም የአስተሳሰብ ደረጃ መናቅ ካሊያም አገሩን አያውቁም ይሆን እንበል?
Try not to frighten one. My heart is your stone.
Yo, dwell with you.
Throw with
Yeah, Ain Jalut where David slew Goliath. This very same place that we be at. Passing through the same of times, this land been a victim of countless crimes. From crusaders, Mongols to the present aggression. Then the Franks, now even the cruel oppression.
ስለዚህ ብዙ መስጊዶች የእስልምና እምነትን የሚከተሉ የኢትዮጵያ ክልሎች ውስጥ አዲስ አበባን ጨምሮ በብዛት በሌሉበት ቦታ የመገንባታቸው ሁኔታ ሰውን psychologically የእስልምና ቁጥር ጨምሯል የሚለውን ሀሳብ አምኖ እንዲቀበል የሚያደርግ ነው። እና እንደውም በዚህ መንግስት አሁን ባለው የስልጣን ላይ ያለው የኢህአዴግ መንግስት ላይ ብዙ ሰዎች እንደዚህ በእስልምና እምነት ተከታዮች ሆነው ነገር ግን በስልጣን ላይ የተቀመጡ ስልጣናቸውን ለእንደዚህ አይነት ነገር እምነታቸውን ለማራመድ የተጠቀሙበት ሁኔታዎች ታይተዋል። በተለያዩ research paper የሚጽፉ፣ የተለያዩ በድረገጾችም ላይ ወይም የተለያዩ ፕሮግራሞችን የሚያዘጋጁ ሰዎችም ይህ እውነታ ለህዝቡ በመቅረቡ ይህንን ነገር ከአሁን በኋላ refer በማድረግ ያለውን ኢትዮጵያ የክርስቲያን ደሴት ነች የሚለውን ነገር እውነታነት እንዳለው ሊያውቁ እንደሚገባ ነው የሚያረጋግጠው።
የተከበራችሁ አድማጮቻችን ሆይ፣ ተራና በሳል ያልሆነውን የግል እምነት አንጸባራቂ የሆነውን የኢትዮ ክሮሱን የወንድም መስፍንን ማስረጃ አስደመጥናችሁ። 20 ሚሊዮን የሙስሊሙ ሕዝብ ተቀንሶ የት ገባ? ሙስሊሙ ጥያቄውን ከማንሳቱ በፊት እንደውም አሁን ያለው 33% በዛ ብለው አንዳንድ ተቋማት እያቅማሙ ነው። ነገሩ ትላንት ማታ በተላለፈው የማህበረ ቅዱሳን ፕሮግራም ላይ በጥያቄ መልኩ ቀርቦ ነበረ። የተሰጠውን ምላሽ ሙሉ ለሙሉ ሳይሆን በትንሹ ቀንጭበን እናሰማችሁ።
እሺ፣ እግዚአብሔር ይስጥልን። በድጋሚ የመጨረሻ ጥያቄያችን ይሆናል። ቀጥለን የምናቀርበው ጥያቄ ይህ የቆጠራ ውጤት ወይም የፕሮቴስታንቱና የሙስሊሙ ቁጥር መጨመር ከቤተ ክርስቲያን አንጻር ስንመለከተው ትርጉሙ ምን ይመስላል?
ጥያቄው ተጠየቀ። የመንፈስ አባቱ መልሱን ከመስጠታቸው በፊት ከመልሱ ጋር የሚዛመድ ድምፅ እናሰማችሁ። የ stock market ኡን ደወል። የአባታችን አነጋገር በሳልም ነበረ።
እንደዚሁ ዝም ብለን ቁጥሩ ቀነሰ ቁጥሩ ጨመረ የምንለው ይሄ አክሲዮን አይደለም። አክሲዮን እንኳን ያስጨንቃል። ይሄ የአሜሪካ ገበያ አክሲዮኑ ቀነሰ፣ ኢኮኖሚው ወደቀ ተብሎ ይሄው ዓለም ከጫፍ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ይናወጣል። ይሄ የሰው ነፍስ ነው።
Where we were, look at where we are, tell me, is this how he'd wanted to be? Oh no, let's bring back our glory.
የአላህ ያ ረበል ዓለሚን፣ ያ ረህማኑ ያ ረሂም፣ ውሸት ሲበዛ በደል ሲያውረዛ አንድነት ከኛ ይጠበቃል፣ መተባበር ከኛ ይጠበቃል። ጣቶቻችንን በሌሎች ላይ ከመቀሰራችን በፊት ወደ ራሳችን መልሰን እንቀስራቸው። ፍቅር፣ አንድነት አያያዙን አይቶ ጨብጦውን ቀማ። እያለን እንደሌለን፣ እየኖርን እንዳልኖርን፣ እየተቆጠርን እንዳልተቆጠርን የሚደረገው ሴራ አሁንም እየቀጠለ ነው። ለማንኛውም ልብ ያለው ልብ ይበል። የተከበራችሁ አድማጮቻችን፣ እንግዶቻችንን ከማቅረባችን በፊት ኢትዮጵያ የክርስቲያን ደሴት ናት በማለት ሙግት ለመግጠም ከቃጣቸው የኢትዮ ክሮሱ አቶ መስፍን ትንሽ ትምህርት መስጠት ፈለግን። የመጪውን የአሜሪካ ፕሬዝዳንት የባራክ ሁሴን ኦባማ ድምፅን እነሆ።
We once were, we are no longer a Christian nation. At least not just. We are also a Jewish nation, and a Muslim nation, and a Buddhist nation, and a Hindu nation, and a nation of non-believers.
We will never submit.
A lot of Muslims who are decent, good, kind people. I don't think they are any less children of God.